ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ ብሔር ብሔረሰቦች ከተውጣጡ የአንደኛ ደረጃ ተማሪዎች ጋር በጽሕፈት ቤታቸው ቆይታ አድርገዋል። በቆይታቸውም ታዳጊዎች የነገ ሀገር ተረካቢዎች መሆናቸው ከጥላቻ ርቀው ሀገራቸውን እንዲወዱም መልእክት አስተላልፈዋል። ቶማስ ኃይሉ ተጨማሪ አለው።
ወትሮም ቢሆን ታዳጊዎች የነገ ሀገር ተረካቢዎች ናቸውና ስለ ሀገራቸው ነባራዊ ሁኔታ ማወቅና በፍቅር ትምህርታቸውን በመማር ለነገ ሀገራቸው ዛሬን መስራት ይጠበቅባቸዋል። በመሆኑም ጠቅላይ ሚኒስትር ዶክተር አብይ ከሀገሪቱ የተለያዩ ቦታዎች ከተውጣጡ ከእነዚህ ታዳጊዎች ጋር ቆይታ አድርጓል።
ሁላችሁንም እወዳችኋለሁ።
ዛሬ በኢትዮጵያ ያለውን ነባራዊ ገጽታ ለታዳጊዎቹ በመተንተን ማስረዳት የጀመሩት ጠቅላይ ሚኒስትሩ ለነገ የተሻለች ሀገር ሊያስረክቧቸው ለታዳጊዎቹ ቃል ገብተውላቸዋል።
ዛሬ ኢትዮጵያ ውስጥ በየቀኑ ጥሩ ዜና አትሰሙም። ሞት ትሰማላችሁ፣ መፈናቀል ትሰማላችሁ፣ ጥላቻን ትሰማላችሁ። በራሱ ጭንቅላት ሳይሆን በ group ጭንቅላት የሚያስብበት ዘመን አልፎ ውብ የሆነች፣ ለዜጎቿ የምትመች፣ ሌሎች አርአያ ሆነው የሚማሩባት ድንቅ ሀገር እንደምናስረክባችሁ ግን አትጠራጠሩ።
ነገር ግን አሁን ያለውን ፈተና እንዴት ይታለፋል ለሚለውም ጠቅላይ ሚኒስትር ዶክተር አብይ በቤት እድሳት ተምሳሌት ሁሌም ቢሆን ቆሻሻ ሲጸዳ አቧራ የሚያጋጥም መሆኑና በመጨረሻ ውጤቱ ያማረ እንደሚሆንም ገልጿል።
ቤቱ ለእድሳት እየፈረሰ ስለሆነ አቧራ አለ፣ ድምፅ አለ፣ አዋኪ ነገሮች አሉ። እናንተ በእርግጠኝነት ማወቅ የሚገባችሁ ይህ እድሳት ተጠናቆ ውብ የሆነ ቤት፣ ውብ የሆነች ኢትዮጵያ ለእናንተ እንደምናስረክብ በእርግጠኝነት ነግራችኋለሁ።
ኢትዮጵያ ከዚህ በኋላ መስፋት እንጂ መጥበብ እንደማያስፈልጋት የገለጹት ጠቅላይ ሚኒስትሩ በዚህ ሁሉ ፈተና ውስጥ እየታደሰች እንደሆነም ገልጸዋል።
መጥበብ ማሰብ መሸነፍ ነው። ወደኋላ ማሰብ ውድቀት ነው። ወደኋላ የሚያሳስቡን ነገሮችን ተጋፍጠን አስተካክለን ወደፊት መሄድ ይኖርብናል እንጂ ፈተና ሲገጥመን ከምንጋፈጠው እያልን የምናፈገፍግ ከሆነ፣ ችግር ሲያጋጥም ተወያይተን ተነጋግረን ችግሩን ከመፍታት ይልቅ እኛ እንገንጠል ለብቻችን እንሁን የምንል ከሆነ ይህ ሽንፈት ነው። ሽንፈትን ደግሞ ለልጆቻችን አናወርስም።
ጥሩ አንደበት እንጂ ስድብና ጥላቻ እንዳይወርሱ ለታዳጊዎቹ የመከሩት ጠቅላይ ሚኒስትር አብይ ኢትዮጵያውያን የራሳቸው ማንነት ያላቸው ሕዝቦች በመሆናቸው አንዱ ከአንዱ በመማርና በመረዳዳት ሀገርን መጥቀም እንደሚገባቸውም ተናግረዋል።
ሁሉም ብሔር የራሱ ቋንቋ፣ የራሱ ማንነት፣ የራሱ ጥበብ፣ እውቀት፣ ትውፊት ያለውና ጠጋ ብለን ካደመጥን ብዙ የምንማርበት፣ ቢያንስ ግን እንደኛው ሰው ነው። እንደኛው የሚያስብ፣ እንደኛው መሻሻልን ማደግን የሚፈልግ ማወቅ አለባችሁ።
በቤተ መንግስት ውስጥ ፓርክ እየተገነባ መሆኑንና ሲጠናቀቅ የተለያዩ የዱር እንስሳቶችና የቀድሞ መሪዎች ታሪኮች ለታዳጊዎችና ለሌሎች ከታሪካቸው እንዲማሩ ነገንም እንዲሰሩ ክፍት እንደሚሆን ጠቅላይ ሚኒስትር ዶክተር አብይ ገልጸዋል።
ከኛ በፊት የነበሩ መንግስታት የሰሯቸው ታሪኮች እየተመዘገቡ በታሪክ መልክ ለእይታ ይቀርባሉ። ከሱ ውስጥ ታሪክ ትማራላችሁ። ከሱ ውስጥ የትናንትና ማንነትን ታያላችሁ። ለነገ ማንነታችሁ ራሳችሁን ታዘጋጃላችሁ። ዋናው ቁም ነገር ዛሬ የምነግራችሁ እናንተ የምትረከቧት ኢትዮጵያ ሰላሟ፣ ኢኮኖሚዋ፣ ግዛቷ የሰፋ ስለሚሆን እንደኛ ያነሰ ሀብት ስለማታስተዳድሩ ትልቅ ሀብትና ብዙ መሻት ብዙ ፍላጎት ያለው ዜጋ ለመምራት የሚያስችል ብቃት መፍጠር ከፈለጋችሁ እንዳትተኙ።
በመጨረሻም ታዳጊዎቹ በአዲስ መልክ የታደሰውን የጠቅላይ ሚኒስትር ጽሕፈት ቤት ጎብኝተዋል።